ሰላም የቻናል ቤተሰቦች፣ እንኳን በሰላም በድጋሚ ተገናኘን። ለዛሬ ያዘጋጀሁላችሁ የ chicken lollipop ነው ወይም ደግሞ በ chicken leg የሚሰራ አሰራር ነው ማሳያችሁ። አብራችሁ እንድትቆዩ ጋብዛለሁ። መልካም ቆይታ። ተመልካቾቼ፣ እንኳን በድጋሚ በሰላም ተገናኘን። መግቢያ ላይ እንደተናገርኩት ዛሬ የምናሰራው አብረን እንግዲህ የ chicken leg ወይም የዶሮ እግር ነው። Chicken lollipop ይሉታል እዚህ። የ lollipop አይነት አሰራር ነው የማሳያችሁ። እንደምታዩት ዶሮውን በደንብ እግሩን እናጥብና ካጸዳም በኋላ በምታዩት መልኩ እንቆርጠዋለን። So ልክ እንደዚህ ከላይ አጥንቷን ይዘን the whole እንቆርጠውና ዙሪያውን ከዛ በኋላ በቀላሉ ወደ ላይ እንገነጥለዋለን። ከላይ ያለውን ስጋ፣ ከታች ያለውን ደግሞ እንደምታዩት ወደ ታች ገፋ እናደርገዋለን። Paper towel ብንጠቀም የተሻለ ነው። እንደምታዩት እንዳያሟልጨን ይረዳናል። So እንዲገፍተነው ሙልጭ አድርጎ ይወጣል ማለት ነው። እንደምታዩት so ከላይ ያለችዋን እንደዚህ ካነሳን በኋላ ትንሽ መንቀል ይፈልጋል። እሱን እንጥላታለን ማለት ነው። ከዛ የሚቀጥለውንም በተመሳሳይ ያዘጋጀነውን የዶሮ እግር ቅድም ባሳየኋችሁ መልኩ አሁን እንደምታዩት ከላይ ያለችዋን እየነቀልን እየጣልን ስጋውን ወደታች እየገፋን በምታዩት መልኩ የዶሮ እግሩን እናስተካክላለን። ለዛሬ ያዘጋጀሁት የሰባት የዶሮ እግር ነው። ጠቅላላ በምታዩት መልኩ ሁሉንም እየቆረጥን አናቱን እየላጥን እናዘጋጃለን። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ like፣ subscribe እና share እንድታደርጉኝ እየጠየቅኩኝ ለምትከታተሉኝና ለምታበረታቱኝ ከልብ አመሰግናለሁ። እንደምታዩት በዚህ መልኩ ጨርሼዋለሁ። እግሮቹ በምታዩት መልኩ ከላይ ሙሉ ለሙሉ ተልጠዋል። አሁን እንቁላላችንን እናዘጋጃለን። ሁለት እንቁላል ነው የማዘጋጀው። እንደምታዩት ሁለቱን እንቁላል አድርጌያለሁ። So ሁለቱን እንቁላል ከመታን በኋላ ትንሽ ቁንዶ በርበሬ ወይም black pepper እና ትንሽ ጨው እናደርጋለን እዚህ ላይ። ከዛ በኋላ ዱቄት፣ የዳቦ ዱቄት እናዘጋጃለን አንድ ኩባያ። ቅመሞች አሁን የምታዩትን black pepper፣ ጨው፣ የተፈጨ ነጭ ሽንኩርት፣ የተፈጨ ቀይ ሽንኩርት ነው mix አድርጌ የቀላቀልኩት። Black pepper አለው፣ ጨው አለው፣ garlic powder አለው፣ onion powder አለው ማለት ነው። ይሄ ደግሞ የምታዩት bread crumb ነው እና ደግሞ ቺፕስ፣ የፈለጋችሁትን አይነት ቺፕስ መጠቀም ትችላላችሁ። እኔ የ barbecue chips ነው የተጠቀምኩት። እሱን አድቅቄ ነው ያዘጋጀሁት ከዳቦ ዱቄት ጋር አንድ ላይ mix አድርጌው ማለት ነው። So chicken ኑን አሁን እንደምታዩት በተመሳሳይ step ነው የምንሄደው። መጀመሪያ ዱቄቱ ላይ mix ካረግነው ከቀላቀልነው በኋላ ወደ እንቁላሉ እንመጣለን። እንቁላሉ ላይ እንደምታዩት ዙሪያውን በደንብ ከነከርነው በኋላ በእንቁላል bread crumb ኡ ላይ በምታዩት መልኩ እናደርጋለን። ይሄ ቅድም እንዳሳየኋችሁ የዳቦ ዱቄት እና ቺፕስ ነው። So ሙሉ ለሙሉ እንዲይዝ አድርገን ነው የምናደርገው። መጀመሪያ ዱቄት አድርገናል። ከዛ እንቁላል ላይ አድርገነው ከዛ በኋላ ነው አሁን ሶስተኛ እዚህ የዳቦ እና የ chips ኡ mix ላይ ያደረግነው። So ሰባቱንም በተመሳሳይ step ዱቄቱ ላይ፣ እንቁላሉ ላይ፣ ከዛ የ bread crumb ኡ ላይ እያደረግን በደንብ እንዲይዝልን እያደረግን እንጨርሳለን። So ልክ እንደዚህ ይሆናል ማለት ነው። ሙሉ ለሙሉ ይሄ በዱቄት፣ በእንቁላልና በ bread crumb ኡ የተቀባ የ chicken leg ነው ማለት ነው። So ይህን ካደረግን በኋላ ዘይት እንጥዳለን። ዘይታችንን በደንብ ከጋለ በኋላ በምታዩት መልኩ Sorry፣ እንጨምራለን chicken ኣችንን፣ ይቅርታ። So ሁሉንም እንደዚህ ቀስ እያልን እንከታለን። ግን ዘይት በባህሪው የፈላ ዘይት ሲሆን እና የምንጨምረው ነገር ደግሞ በተቃራኒው ቀዝቃዛ ከሆነ ዘይቱን ስለሚያቀዘቅዝብን የተወሰነውን ነው መጀመሪያ የምንከተው። አሁን እኔ ለጊዜው አራቱን ነው የምከተው። አራቱን ከከተትኩ በኋላ የሚቀጥለውን ይሄን ካወጣው በኋላ ነው የምጠብሰው ማለት ነው፣ የዘይቱ ግለት እንዳይቀንስ። So ይሄ ምን ያደርገዋል? More በደንብ crunchy ሆኖ እንዲጠበስ ያደርገዋል። እና በምታዩት መልኩ እየጠበስኩት ነው። እየቆየው አገላብጠዋለሁ። ሙሉ ለሙሉ አጥንቱን የከተትኩት ለምንድን ነው? ከላይ የተወሰኑ ስጋዎች ምናምን ሊኖሩ ስለሚችሉ አብሮ እንዲጠበስ ነው የከተትኩት። እንደምታዩት እየደረሰ ነው። ልክ እንዲህ brown ሆኖ ሲጨርስ ነው የምናወጣው። Dark brown ይሆናል። የተወሰነ ማገላበጥ አለብን፣ ምክንያቱም ቂጡን ሊይዝብኝ ስለሚችል ማለት ነው። አሁን ደርሷል። እንደምታዩት ቆንጆ ሆኖ ነው የበሰለው። እንዲህ እያደረግን እያወጣን ማጥለያ ላይ እናደርገውና በኋላ paper towel ላይ አድርገን ያለውን ዘይት በደንብ ተንጠፍጥፎ እስኪጨርስ እንጠብቀዋለን ማለት ነው። በተመሳሳይ የቀሩትን እንጠብሳቸዋለን። So ይህን ይመስላል። Chips በ side አድርገን ማቅረብ እንችላለን። እኔ ማባያ ያረኩት ማዮኔዝ እና ካቻፕ ነው። እንግዲህ እንዲህ ደከም ካልን በኋላ ወይናችን እየተጎነጨን ነው የምንቀምሰው። ወይናችንን እንጠጣለን። ወይን መጠጣት የምትፈልጉ፣ ጣፈጥ ያለ ወይን ከፈለጋችሁ በዚህ አጋጣሚ የምመክራችሁ ስቴላ ሮዛ የሚባል wine አለ። ጣፋጭ ወይን ነው። ስቴላ ሮዛ search አድርጋችሁ enjoy ማድረግ ትችላላችሁ። So chicken ኑ በዚህ መልክ ተዘጋጅቷል። Side French fries አድርጌ ያለው። French fries እንዴት እንደሚጠበስ ለማየት ከፈለጋችሁ ከዚህ በፊት የሰራሁት ቪዲዮ አለ፣ ገብታችሁ ማየት ትችላላችሁ። ድንቹ በዚህ መልኩ ተዘጋጅቷል። ለቻናሌ አዲስ የሆናችሁ በዚህ አጋጣሚ subscribe እንድታደርጉ እጠይቃለሁ። Like እና comment ም እንዳትረሱ። So በዚህ መልኩ ተዘጋጅቷል። ይህንን አዘጋጅተን ከወዳጅ ከዘመዶቻችን ጋር አብረን መብላትና enjoy ማድረግ እንችላለን። So አሁን እንግዲህ ወደ ቅምሻው እንሄዳለን። እንደምታዩት በጣም crunchy ነው፣ ሽታው ቆንጆ ነው። ይሄ እንዳልኳችሁ ranch ነው። በጣም ነው የሚጣፍጠው። በእርግጠኝነት ትወዱታላችሁ። ልክ እንደ መልኩ ነው ጣዕሙ። ይህን ሰርታችሁ enjoy እንድታደርጉ እጠይቃለሁ። በዚህ አጋጣሚ ለምታበረታቱኝ ከልብ አመሰግናለሁ። መልካም ጊዜ።